እሱን አጉል ነገር ውስጥ ሊከት አይደለም አይደል?
Hello ጊሊያድ፣
ምነው ድምጽ ጠፋ?
ቀስቴን እኮ እስካሁን ስላላገኘሁት ነው።
መቼም እንደማምን አስበህ እንዳይሆን።
እሱ ያንተ ምርጫ ነው።
በተደጋጋሚ ብዙ ነገር እየተበላሸብኝ ነው። ለዚህም ደግሞ ያንተ እጅ አለበት።
ቆይ ጊሊያድ፣ እኔ ደግሞ ምን አደረግኩ?
ተረጋጋ ዳን። አሁን ችግር ልፈጥር አይደለም የደወልኩት።
እና?
ስህተትህ እንድታርም አንድ እድል ላመቻችልህ ነው።
ምን አይነት እድል?
እሱም በአካል ተገናኝተን ብነግርህ አይሻልም?
ጥሩ።
ቻው። ሀና፣ መጀመሪያውንም አንቺን በእልህ የኔ ለማድረግ መሞከሬ ስህተት ነው። በአሁኑ ግን እመኚኝ፣ እየተነፋረቅሽ የኔ ጊሊያድ እንድትይ ባላረግሽ እኔ ጊሊያድ አይደለሁም።
ይቅርታ፣ አንዴ ላናግርሽ ፈልጌ ነበር።
ይቻላል።
ይህንን ስዕል ከሩቅ እያየሁት ነበርና በጣም ነው የሳበኝ።
እኔም በጣም የምወደው ስዕል ነው።
እንደው ድፍረት ካልሆነብኝና የምትሸጪው ከሆነ ብገዛሽ ደስ ይለኛል።
ስዕሉ እንኳን የኔ አይደለም፣ የጓደኛዬ ነው። እኔ እንኳን እንደዚህ አድርጌ መሳል ምችል በምን እድሌ።
ፍቅረኛዬ ማለት ከብዶሽ ነው?
ፍቅረኛሞች እንኳን አይደለንም።
ስትታዩ ግን እንደዛ ነው የምትመስሉት።
ጓደኛሞች ነን።
ጥሩ ነው። ታዲያ ጓደኛሽን ብታግባቢልኝና እኔ ብገዛው ደስ ይለኛል።
እንደሱ እንኳን የሚሆን አይመስለኝም።
ለምን?
ይሄ ስዕል ማለት ትዝታው ነው። ሰው ደግሞ ትዝታው እንዴት ይሸጣል?
ፍቅረኛው ናት እንዴ?
የሰው ሚስጥር ማውራት የማልወድ አይነት ሰው ነኝ።
ደግ አድርገሻል። ለጓደኝነት ትልቅ ቦታ ያላቸው ሰዎች እንዳንቺ ነው የሚያደርጉት።
አመሰግናለሁ።
ያው መቼም ሰው ሀሳቡን መቼ እንደሚቀይር አይታወቅም እና እንደውም ምናልባት ጓደኛሽ ሀሳቡን ቀይሮ የሚሸጠው ከሆነ ስልኬ ልስጥሽና እኔ ብገዛው ደስ ይለኛል።
ከሆነ ችግር የለም። እሺ። እሺ፣ 09
48 53።
ስምሽን ማን ልበለው?
ትዝታ በይው።
የሆነ ቦታ አቅሻለሁ ልበል? የሆነ የማቅሽ የማቅሽ መሰለኝ።
መስሎሽ ነው። አሁን እኔ መሄድ አለብኝ። ቻው።
እሺ። ይሄኔ ምንድን ነው? ትዝታ ትባላለች። ለክፋት እኮ አስባ አይደለም፣ ስዕሉን ወዳው ነው።
ሰው መውደድ ያልቻለ ሰው ፈጽሞ ስዕል ሊወድ አይችልም።
አልገባኝም።
ቃሌን ጠብቄያለሁ። ቃልሽን ጠብቂ።
ስለምን ቃል ነው የምታወራው?
የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው ህመሙን ስቃዩን ዳገት ቁልቁለቱን ተማጸንኩት አድርሰኝ ካለህበት እያልኩ የልቤን ባይሞላ ባላገኝ መጣለው ባሳቤ ላጫውት።
ቆይ ምን እየተካሄደ ነው?
ሄደች?
አዎ ሄዳለች። ቆይ ግን ማነች?
ትዝታ አይደለ ያለችሽ? ትዝታ ብቻ ነው።
ብቻ መቅዲ ነች እንዳትለኝ።
አዎ ነች።
ግን
ግን እያልሽ በጥያቄ ቁስሌ እንድደማ ምክንያት አትሁኝ።
እሺ በቃ ምንም አልጠይቅህም። እንደውም ብቻህን የጥሞና ጊዜ ስለሚያስፈልግ ብቻህን ትቼ ልሂድ።
ግን ምንድን ነው ስትልሽ ነበር? አይ እንደውም ተይው አትንገሪኝ።
እሺ በቃ።
ቦቼ እርግጠኛ ነህ ታወራታለህ?
ምን ሆነ ነው? ዛሬማ የሌለ ነው የማፈልገው።
ባለፈውም እኮ እንደዚህ ብለኝ ነው ደርቀ ደንዝዘ የቀረው።
ምን ሆነ ነው? ባለፈውማ የመጀመሪያ ቀን አዎ ነው።
ነው። እርግጠኛ ነህ ግን?
ወይኔ አለመታወቅ አላወቅሽኝም ማለት ነው።
በቃሽ እንዳሾፍሽ ነቃ ብልሽ አንተ ነቃ ደንገጥ በል እንዳፈስ። ሄርሜላ።
Hi ሄርሜላ።
Hi፣ እንዴት ናችሁ?
ስፖርት እኮ ስትሰራ አይተንሽ እንትን ጋዜጠኛ ከፈልክሽ ብለን እኮ ነው የመጣነው።
ምን? የምን ጋዜጠኛ?
እንትን ስፖርት ስትሰሪ የሚዘግብሽ በየምንሽ።
አንተ አታፍርም? በአንዴ ከጎዳና ፍቅር ይልቃል mood ታራምዳለህ። አረ እግዚአብሔርን ፍራ ተው።
Mood አለዋ።
በጣም እግዚአብሔር ይሁን።
እኔን አቁማችሁ የራሳችሁ ኖሬ shame on you።
ገርሞኝ እኮ ነው የኔ እናት። በአንዴ ከጎዳና divert mood ብሎ ጋዜጣ ውስጥ ይገባል።
መንሽ ነው divert mood የምትላት?
Divert mood አንተ ምን ሆነ ነው? ፍቃድ ያስፈልጋል፣ ደብዳቤ ያስፈልጋል፣ ስንት ነገር ያስፈልጋል። ዘለህ ጋዜጣ ውስጥ እሺ፣ እኔን ይሁን ይሄ ልታሳጣኝ ነው ልታሳፍዘኝ?
እንዴ እሱማ እኮ setup ነው።
Setup እግዚአብሔር ይሁን ወንድም፣ እግዚአብሔር ይሁን።
በነገራችን ላይ አነጋገራችሁ በጣም ነው የሚያስገርመኝ፣ በተለይ ያንተኛው።
የኔ
ወይኔ ቦቼ ተበላው።
ኢየሱስ።
50-50።
ምን አለች?
ወስዳ ፍርጠው።
ምን?
አረ በእግዚአብሔር አንተ ልጅ ንቃ፣ ቆንጆ ነው ደስ ይለኛል ነው ያለችው።
Oh Jesus guys እንዳትዞሩ፣ my father is coming behind you።
ቦቼ ቦቼ።
ምን እሺ ነው?
ይኸውልህ ፋዱ አኳ ላይ እየመጣ ነው። የፈጠነ ደራርቱ mood ማራመድ አለብን።
ምን ነው ፈርታችሁ ነው? ችግር የለውም።
እናቱ እኔ ሀብታም ሆኖኛ አያውቅም፣ እፈራለሁ።
No ሽጉጥ የሚይዘው እኮ just ያለኔ ፍቃድ abuse ከሚያደርጉኝ ሰዎች እኔን protect ለማድረግ እንጂ እናንተን አይጎዳችሁ።
ሽጉጥ?
ሽጉጥ ነው ያልሽው?
Yeah.
ቦቼ አንተርፍም። ድሮም ብያለሁ ሀብታም ሆኖኛ አያውቅም። ቦቼ ይኸውልህ እስከ ሶስት እቆጥራለሁ። የፈጠነ ተመንጭቀን ጥፍት።
አንድ፣ ሶስት።
ሁለት፣
ያን ሁላ መስዋዕትነት ከፍዬ ከእስር ቤት ካስወጣሁ በኋላ የት ጠፍተህብኝ ነው?
እንዴት ነሽ? አስጠበቅኩሽ አይደል?
አረ በፍጹም። እንዲሁም እኮ ደውለሽ እንገናኝ ስትይ በጣም ደስ ከማለት የተነሳ እስከ ነገ ራሱ ጠብቂኝ ብትይ ጠብቅሽ ነበር።
እኔ እንደውም ላግኝሽ ስልሽ የምትስማሚ ራሱ አልመሰለኝም ነበር።
ቾምቤ ግን እንዴት ነው?
ቾምቤ እሱ ደግሞ ማን ነው?
ኦ አንቺ ለካ በሄኖክ ነው የምታውቂ መሰለኝ። ቾምቤ nickname ኡ ነው።
የሄኒ nickname ኡ ቾምቤ ነው ማለት ነው። ግን ስሙና ሄኒ clash አያደርግም?
ልጅ እያለ ደንደን እና ደቦጭ ያለ ልጅ ስለነበር ለዛ ነው ጓደኞቹ ቾምቤ የሚሉት።
ሲገርም። ያንን ስዕል ካየው ጀምሮ ግን ስለ አንቺ ታሪክ ለማወቅ በጣም ነው የጓጓሁት።
ባስጓጊ ይሻል ነበር።
ለምን?
ምክንያቱም ምንም ጥሩ ትዝታ ስለሌለው።
ግን እኮ ስዕሉን ባየሁት ቁጥር ትዝታ ብቻ ሳይሆን የሆነ ተስፋ እንዳለውም አስተውያለሁ።
እንዴት እንደዛ አልሽ?
ያው እንደነገርኩሽ ነው። አንደኛ ስዕሉ እኔ ላይ የፈጠረብኝ ተጽዕኖ ነው።
እንዴት እንደዛ አልሽ?
ምክንያቱም ልጅቷ በመስኮት አሻግራ ስለምታይ የሆነ የምትጠብቀው ተስፋ እንዳለ ነው የተረዳሁት።
ምን አለ እውነታውም እንደ ስዕሉ በሆነ።
ካልደበረሽ ታሪካችሁን ብሰማ በጣም ደስ ይለኛል።
አንዳንድ ታሪኮች ገጻቸው ሳያልቅ በጅምር ይቋጫሉ።
እንዴት ማለት?
ላርገው?
እዩ።
ከዛስ?
ምን ከዛስ አለው? ከወደድሽው ታጨበጭቢልኛለሽ።
ቆይ ግን ፊቴን አይተኸዋል? ስሜቴ ገብቶሃል? አንብበኸዋል?
እኮ ለጠየቅሽኝ ይኸው ስዕሌ ላይ መልሶ አለልሽ።
በእናትህ ከዚህ ድልኝ፣ በእናትህ በጣም ነው የደበረኝ። ዞር በል።
ካላጨበጨብሽልኝ የትም አልሄድም።
ለምንድን ነው የማጨበጭብልህ?
ስለ ሳልኩሽ እና ደግሞ ስዕሌ masterpiece ስለሆነ።
ቆይ እኔ ሳለኝ ብያለሁ?
በደንብ ነዋ።
እባክህን ሂድልኝ። እኔ አሁን ለራሴ በጣም ደብሮኛል።
ነገርኩሽ እኮ ካላጨበጨብሽልኝ በስተቀር ከዚህ ንቅንቅ አልልም። ሳታጨበጭቢልኝማ ወዴትም ንቅንቅ የለም። እንደውም ከዛ በኋላ ትሸልምኛለሽ።
ቆይ ማልቀስና መናደድ መብቴ መሰለኝ አይደል እንዴ?
እንደዚህ ነው የሚሻልሽ። በነገራችን ላይ ከማልቀስ ይልቅ መናደድ ለጤናሽ በጣም ጥሩ።
ምን አይነት መጥፎ ሰው እንደሆንኩ ብታውቅ አብረኸኝ አትቀመጥም ነበር። እሺ።
እኔስ መች ማወቅ ፈለግኩ?
ከአጠገቤ ራቅ። እኔ አልጠቅምህም።
አርቅም። በመጀመሪያ ታጨብጭብልኛለሽ፣ ከዛ ሽልማቴን እፈልጋለሁ።
ቆይ እስካሁን የምለውን አሰማኝም። እኔ መጥፎ ሰው ነኝ፣ አልጠቅምህም። ካጠገቤ እራቅ።
እሺ ልስማሽ። ምንድነው መጥፎ ያደረግሽው ነገር?
አይጠቅምህም።
ስለዚህ ካጠገብሽ አርቅም ማለት ነው።
በጣም በሚወደኝና በሚሳሳልኝ ፍቅረኛ ላይ ማግጬ ልቡን ሰበርኩት። ቆይ አሁን እኔ ከሰይጣን በምንድን ነው የሚሻለው?
በጣም ከባድ ነገር ነው የፈጸምሽው። ግን ደግሞ ከሰይጣን በአንድ ነገር ትሻያለሽ።
በምን?
ቢያንስ አንቺ ኃጢአትሽ ገብቶ አሁን ተጸጽተሻል።
ምን ዋጋ አለው? ሁሉንም ነገር ካበላሸሁት በኋላ።
እኔ በ second chance አምናለሁ።
በዚህ መልኩ ነበር የተዋወቅነው።
እንደ ገባኝ ከሆነ ከዛ በኋላ ፍቅር ጀመራችሁ። ከዛ ግን በመሀላችሁ ምን ነበር የተፈጠረው?
ጋዜጠኛ ነሽ እንዴ? በጣም መጠየቅ ትወጃለሽ።
ኧረ እኔ ገና ተማሪ ነኝ።
ታዲያ ይህን ያህል ስለኛ ለምን ለማወቅ ጓጓሽ?
አንዱ ቅድም እንዳልኩሽ ነው፣ ስዕሉ የፈጠረብኝ ተጽዕኖ ነው።
ሌላኛውስ?
ሌላው ስዕሉ በተወሰነ መልኩ ከኔ ስሜት ጋር የሚጋራው ነገር ያለ መስሎ ስለተሰማኝ ነው።
አንቺም ከርተሻል?
አይ እኔ እንኳን አልከዳውም።
እና
የኔ ታሪክ እንኳን ይቆይሽ፣ ባይሆን ያንቺንና የኔን ታሪክ ቀጥይልኝ።
በእኔ side ያለውን ታሪክ ከማወቅሽ በፊት መጀመሪያ በቾምቤ side ያለውን ታሪክ ማወቅ አለብሽ።
እኔ በጣም ጎትጉቼው ነበር፣ ግን ሊነግረኝ ፈቃደኛ አልነበረም።
እሱ ካልነገረሽ ደግሞ እኔም አልነግርሽም።
እሺ፣ እንዲነግረኝ ለማግባባት እሞክራለሁ።
ጥሩ፣ የዛኔ በእኔ side ያለውንም ታሪክ እነግርሻለሁ።
ስለዚህ በፈለኩበት ሰዓት ብደውልልሽ ላገኝሽ እችላለሁ ማለት ነው?
አዎ ትችያለሽ።
እሺ፣ በጣም አመሰግናለሁ።
ግን እኮ ስምሽን አልነገርሽኝም።
ፊዮሪ እባላለሁ።
ግን ፊዮሪ ካላስቸገርኩሽ አንድ ጥያቄ ልጠይቅሽ?
ጠይቂኝ፣ ይቻላል።
ከቾምቤ ጋር ያለሽ ግንኙነት ምንድን ነው?
Just friend ብቻ ነው። ምንም ነገር የለም፣ አታስቢ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እሺ ጥሩ።
ሰማለህ ጊልያድ፣ ከዚህ በኋላ እኔም ብሩክ የማጠገብ እንዳደርስ ገባ?
እኔን ማስያዝ እየቻልሽ አላደረግሽውም። ታዲያ እንደምታደርጊው ለምን ይመስልሻል?
ለምንድን ነው እባክህ?
ስለምታፈቅሪኝ ነዋ። እመኝኝ ሀኒቾ፣ ማታፈቅር ሴት ይሄን ያህል መስዋዕትነት አትከፍልም። ስለዚህ እሺ በይኝና ወደ እኔ ተመለሽ። ከዛ በኋላ የሚመጣውን ነገር አብረን እንጋፈጥ።
አንተ ልጅ ግን ያመሃል እንዴ?
አዎ ያመኛል ሀኒቾ። ከዚህ በኋላ ደግሞ አንቺ እኔ የማትሆኚ ከሆነ የበለጠ ያመኛል። ገባሽ?
Hello። አቤት፣ ማን ልበል?
ዳኒ ነኝ ሀና።
አቤት ዳኒ፣ ምን ነው ችግር አለ እንዴ?
ጊሊያድ።
ጊሊያድ ምን ሆነ?
በረኪና ገዝቶ ባለፈው ፊዮሪ ራሷን ልታጠፋበት ወደ ነበረው ጫካ እየሄደ ነው እና ምንም ላስቆመው ስላልቻልኩ ነው አንቺ ጋር የደወልኩት። እባክሽ ቶሎ ድረሽለት።
ምን?